Hello አለ፣ እግዚአብሔር ይመስገን። ወንድሜ ያወራሻል። እኔ ወንድሙ ነኝ፣ ግን ያለውን ነገር ለመጨረስ ነበረ። ገባሽ? ከአንቺ ጋርም የተነጋገረው አይነት ነገር ያው ስሜታዊ ሆኖ ንዴት ሊሆኑ ያወራው ነው እንጂ ያው የሰው ልጅ ደግሞ ተናዶ የሚያወራው normal ሲሆን አንድ አይደለም። አንደኛ ነገር ደግሞ ወንድሜ ሌባ አይደለም። እሷም ሰላም customer ኡ ነች፣ የብዙ ጊዜ customer ኡ ነች። አጋጣሚ ስራ ተበላሽቶበት ነው ይሄ አይነት ነገር የተፈጠረው እንጂ ወንድሜ አንቺ እንደምታስቢው አይነት ወንድም አይደለም። ገባሽ አይደለ? እና ያው አንቺም ሀቢባ በ personal መጀመሪያ personality ነበረ በውጭ አውርቶ ከዛ ወደ ሚዲያ ማምጣት የነበረብሽ ብዬ አስባለሁ። እኔ ገባሽ አይደለ?
ትክክለኛ ነገር ነው ያደረኩትኝ። ትክክለኛ ከማንኛውም ሰው ጋር የማደርገውን ነገር ነው ያደረኩትኝ።
ከሰላም ጋር ያለው አይነት ነገር ዛሬ አይደለም የላከላት።
እሱ ልጆቼ ላይ ቤተሰቤ ላይ ዝቶብኛል። ራሱ እዚህ ጋር ይምጣና በቪዲዮ
አይደለም ሀቢባ፣ አንዴ አንዴ ብቻ እኔ ላውራና ያው አንቺ ጋር ያለው እኮ አንዴ ሀቢባ ይመጣል። እኔ ያለውን አይነት ነገር ስለፈለግኩ ነው። አንዴ ብቻ አዳምጪ። ምን አይነት ነገር ያው እኔ ከኔ ጋር ጨርሳለች። ሲቀጥል ደግሞ ያው አንቺም ቤተሰቦችን እለጥፍብሃለሁ ስላልሹ ነው። እኔም ቤተሰብ እንዳለሽ ኢትዮጵያ አተሻለሽ እንጂ እንደዚህ የሚያደርግ አይደለም ወንድሜ።
የራሱ ፎቶ ነው። Even እሷ Even እሷ ሚስቱ ያለችበትን ፎቶ ስትለጥፍ በጣም
ገባሽ አይደለ? እለጥፍብሃለሁ አለ
Even እሷ ሚስቱ ያለችበትን ፎቶ ስትለጥፍ nervous ሆኜ ነው nervous ሆኜ ነው ያስቆረጥኳት።
እኮ ይኸው ቪዲዮ record
Record አለ። Nervous ሆኜ ፎቶውን ቁረጪ፣ ፎቶውን ቁረጪ፣ የባለቤቱ ብቻ ነው ብርሽን የበላው አካል ፎቶ ብቻ ነው የሚለጠፈው ብዬ ያስቆምኳት እኔ ነኝ። ስለዚህ አሁን አንተ እዚህ ጋር መተህ መናገር መብት የለህም። የተሳደበው የዛተው ወንድምህ ነው። እሱ ይምጣና ይናገር።
ምናልባት ቪዲዮ እኛም ለመታየት ምናምን ፈልገን ሳይሆን የአቡ ቤት አብዛኛው ጊዜ ስለምናውቅ ማህበራዊ ሚዲያ ላይም ስለምንሰራ በቪዲዮ ነው የምታስወጣው ጉዳዮችን እና በኃይሉም አንተም በቪዲዮ እንደኛው ብትወጣ የመታየት ሱስ ኑሮብን አይደለም በቪዲዮ ወጣ ነው እና ከቻልክ አንተም ራስህ በቪዲዮ ብትወጣ ማውራት የሚያስችልባት
ይቅርታ ቅልቦች ይመስለኛል። እንትን የለውም፣ full አይደለም፣ እንትኑ በቂ አይደለም። ቪዲዮ ለመክፈት በቂ እንትን የለውም።
ራሱን ወክሎ ማውራት አይችልም። ሰላምዬ፣ ሁሉም ራሱን ወክሎ ያውራ ውዴ።
አልታይም ነው አቡ?
ትታያለህ።
ሰላም እኮ የኔትወርክ እንኳን እንዲያነቀን የወጣንበት ምክንያት እየነገርኩኝ እያብራራው ነበር። ስለዚህ በቪዲዮ ከቻልክ ብትወጣ ከዛም እንትን ሲል ደግሞ ምናልባት ቆይ ጠብቀኝ።
Mute ነው ድምፅክን አብራው። Mute ነው ድምፅክን ክፈተው፣ አይሰማም።
ይሰማል አሁን?
አዎ አሁን ይሰማል። ቪዲዮ
ይሰማል አሁን?
አዎ ይሰማል።
የረዥም ጊዜ customer ኡ ነች። እኔ ራሱ ብዙ ነገር ተባብሬያታለሁ። እሷንም ገባሽ አይደለ? እንደዚህ የሚያደርግ አይደለም ወንድሜ፣ ወንድሜ ሌባ አይደለም። ገባሽ? አንድ ነገር ሰው ሌባ የምትዩ ሰርቆ የጠፋ ወይ ደግሞ ያን ነገር አላደርግም ያለ አላስገባም ያለ ወይ ስልኳን የማይመልስ ያለ ሰው ሌባ ብትይ ችግር የለውም። እሱ ታገሽኝ፣ ከባለቤቷ ጋር አውርቷል። ታገሽኝ በዚህ ቀን አስገባላታለሁ ብሎ ከባለቤቱ ጋር አውርቷል። ገባሽ አይደለ? እሷም እኔም አውርቻታለሁ፣ ባለቤቱንም አውርቻለሁ። ቀን ስጠኝ ብሏል፣ ይገባላል። ስራ ተበላሽቶበት ነው። በቃ ማንኛውም ሰው ስራ ሲሰራ የሚያጋጥመው ችግር አለ። ለዛ ነው፣ ተረዳሽኝ አይደለ? ስለዚህ አሁን እሷንም የተናገራት ሳይዝ ሆነሽ ነው ነገሩን ገባሽ? ገባሽ አይደለ? ለእሷም እኔ እንትን ብዬላታለሁ። ለአንቺም ደግሞ ለላ እንዳይሆን እኔ ገብቼ ማውራሽ። ስለዚህ ለላከልሽ voice እኔ ይቅርታ ጠይቅሻለሁ። ለእሷ ደግሞ አይደለም ያን ስራ የሚሰራ ሁሉም ምን እንደሚሰራ እናውቃለን። ገባሽ አይደል? የሆኑ ያን ስራ የሚሰራ የለም። ወንድም የሌባ አይደለም። ማንም ሰው የሚሰራውን ስራ ነው የሚሰራው።
ባለቤቷም አውርቶት እኔ አውርቼዋለሁ። እኔ እሺ እጠብቃለሁ ብዬዋለሁ። ከባለቤቴ ጋር ስላልተግባቡ ነው ይሄ ነገር የሆነው። ቲክቶክ ላይ ሳይወጣም እኮ እንደዚህ ሳይ post በውስጥ የሚያልቅ ጉዳይ ነው እና ያው አንቺም ሌባ እንደዚህ የተባለው ነገር ለዛ ነው እሱ ስሜታዊ ሆኖ እንደዚህ ያለሽ እንጂ እንደዚህ የሚያደርግ አይደለም። አስራ ምናምን ዓመት ዱባይ ላይ ሰው ይኸው አንድ ነገር እ? እ?
እኔ እሱ ሌባ ያልኩት
ይኸው ምን እንደሆነ ታውቂያለሽ? ይኸው አለ።
ኔትወርክ ጥሩ አይደለም። ኔትወርክ ይቆራረጣል። እኛ ሌባ ብለን ፎቶውን እሷ እኔ ቤት እንድትለጥፍ የፈቀድኩላት ፎቶውን የለጠፈችው አልመጣም ብሎ ከተሳደበ ከዛተ በኋላ ነው። እኔና ቤተሰቦቼ ላይ ከዛተ በኋላ ነው።
አይደለም
ረጁ ላይም
እኮ አሁን ምን እንደሆነ ታውቂያለሽ? አሁን ሲደወል እንኳን አንዴ ላውራ፣ ሲደወል እንኳን private ተጠይቆ private እንደዚህ እንደዚህ ያለች ልጅ አለች እና በውስጥ ትጨርሳላችሁ ወይ? በቃ እሷ እኔ ጋር መጣለች። ይሄን ነገር በውስጥ ትጨርሳላችሁ ያለው አይን ነገር እሷ ቪዲዮ post አደርጋለሁ ብላለች። ምንድን ታስባለህ ተብሎ በውስጥ ነው፣ በውስጥ ተጠይቆ በውስጥ የሚጨርስ አይን ነገር በ private ያልቃል። ገባ? እች ልጅ ዛሬ አይደለም በሱ የላክ
ብዙ ስላወራ ከአንዴ እኔ ልንገርክ፣ በውስጥ ላልከው መጀመሪያ በውስጥ የላኩበትን ዋትሳፕ voice ማሳየት እችላለሁኝ። በውስጥ ጠይቄው በውስጥ አልመጣም ስላለ ነው። ሲደወልለትም ስለተሳደበ ነው። እሷ ፎቶውን በቤቴ እንድትለጥፍ የፈቀድኩት።
እዩ ሲደወልለት ባይገርምሽ ተኝቶ ነበር። ተኝቶ አንቺ ማን እንደሆንሽ አላወቀም። ማን እንደደወለለትም እኔ ስጠይቀው ገባሽ save ያልሆነ ቁጥር ነው የወጣለት። እንዲህ እሱ ቲክቶክ አይጠቀምም። ቲክቶክ የለ፣ ቲክቶክ ላይ ግባ ስትለው ማነሽ እንትን የምትለው ብሎ ነው የተናገረው። ገባሽ አይደለ? ለዛ ነው ስላላወቀ ነው ያ ነገር የተፈጠረው happen ያደረገው እንጂ። አንድ ነገር ደግሞ ምነግርሽ ሀቢባ፣ እዚህ ጋር ሰው መልካም ነገር እዚህ ስንቶቹን ስራ ያስገባ፣ ስንቶቹ ተቸግረው አግዞ ገንዘብ ሰጥቶ ስራ አስገብቶ ከአንድ ሰው አንድ ገንዘብ አይቀበልም ወንድሜ፣ ገባሽ አይደለ? ብዙዎችን ስራ ያስገባ ሰው ነው። ብዙዎች ሲቸገሩ የደረሰ ወንድሜ ነው። ገባህ? ስለዚህ ምን አለ አንዳንዴ እንኳን ሰው እንደዚህ ጥሩ ነገር ሲሰራ ይሄ ሰው ጥሩ አድርጎልኛል እስኪ አመስግኑልኝ ብሎ ሰው አያወጣም። ትንሽዬ ችግር ሲመጣ ያን ነገር አውጥቶ ሰው አደባባይ ላይ ለመናገር ለመተቸት ነው ሰው እንትን የሚለው። ስለዚህ ሰላምን ብትሆን የረጅም ጊዜ customer ኡ ነች። ብዙ ነገር አድርጎላታል። ተቸግራ በዱቤ አስገብቶላት መልሳ ከፍሏለች። ብዙ አይነት ነገር የተባበረ ዛሬ አይደለም። እኔ ታማ ራሱ ሄጄ ወስጄ ሆስፒታል የታከመች ሰው ነች። አድርሻታለሁ። ይኸው እዛው በፊት ለፊቷ ነው የምነግርሽ። ገባሽ? አንዳንዴ ከአንድ ሰው ብቻ ሰምተሽ ወጥቶ አደባባይ ላይ ማውራትና የአንድን ሰውን ገባሽ ሌባ ለማለት ትንሽ ይከብዳል። እና ወንድሜ አሁንም የምነግርሽ
በጣም ረጅም ሰዓት እድሉን ሰጠውክ፣ ልታቆም አልቻልክም፣ ልትጨርስ አልቻልክም። አንድ ነገር ልንገርክ፣ መጀመሪያ በውስጥ አውርቼ እኔ ሁሉን ነገር በእርጋታ በደንብ ሚዛናዊ የሆንኩ ሰው ነኝ። መጀመሪያ voice አድርጌለት በውስጥ ከዛ ስልክ ደውለንለት ገደል ግቡ ብሎ ተሳድቦ አጸያፊ ስድቦችን ዋትሳፕ ላይ ተሳድቧል። አስተላልፍ ያለው ወደ ህግ አካላት ዝቶብኛል። ከኔ አልፎ ልጆቼ ላይ ሳይቀር ዝቷል። ትክክለኛ ጥሩ ሰው የሚባል ሰው ዛቻ እስከ ቤተሰብ ድረስ አንቺ ከሀገር ውጭ ብትሆኚ ኢትዮጵያ ቤተሰቦች አሉሽ ደም እንባ ነው ማስለቅስሽ ምናምን ብሎ እንደ ማፊያ ለምንድን ነው የሚዝተው? ምንድን ነው ይሄ ሁሉ ደረጃ የሚያዳርስ ነገር? አንተ mute ነክ አሁን አንተ ረጅም ሰዓት ይከፍል ነበረ። 8 ወር ሙሉ ሲለመን ለምን አልከፈለም? ምን ታመጣላችሁ? ምንም አታረጉ።
አንዴ ላውራ።
እኔን አላወራችኝም እሷ እኮ ገባሽ?
አይ ቆይ በኃይሉ አንዴ ይቅርታ ይቅርታ፣ ቆይ አንዴ በኃይሉ ይቅርታ፣ እውነት ለመናገር ማለት ነው እዚህ ጋር አንተ ነህ በጣም እንትን ያልከው እንጂ እስካሁን ድረስ ሲጀመር እሱ አላወራኝም።
እንደዚህ አይነት ችግር ሲኖር
ምንም ነገር ያለው ነገር የለም። ማለት ተሸፋፍኖ እንዲያልፍ አልፈልግም። ምንም አይነት ነገር 8 ወር ሙሉ ጠብቄዋለሁ። ገደል ግቢ ምንም አታመጭም ማለት ያው እዛ ሀገር ላይ በነበርኩበት ሰዓት ብዙ ነገር አድርጓል። ብዙ ነገሮችን እንትን ብለናል። ግን እኔ ሀገር ስለገባው ገደል ግቢ ምንም አታመጭም ሲኖረኝ ነው የምሰጥሽ ብሎ ነው ያኔ block ያደረገኝ ማለት ነው። ከዛሬ 6 ወር በፊት ይሄ ነገር ተሸፋፍኖ የቆየው 6 ወር ሙሉ ጠብቄው ነበር። ዛሬ ነገ ይልካል። እኔም ባለቤቴም 6 ወር ነው የጠበቅነው። ሲብስቤ ነው አሁን በጣም ስላስፈለገኝ ነው ሳንቲሙ ሀቡ ጋር የመጣሁት እንጂ ዝም ብል ኖሮ ብሩ እንደማይገባ እርግጠኛ ነበርኩ።
በእርግጠኝነት ምክንያቱም block አድርጎኛል፣ ምንም አታመጭም ብሎ ወንድም ስለሆነ አንተ እዚህ ጋር ስላለ እንድንሸነፈን አልፈልግም።
እኔን እኮ አላወራሽኝም። እኔን አላወራሽኝም እኮ። እኮ እኔን አውርተሽኛል?
ግልጽ በግልጽ
No፣ እንዲሽፈነፈን ሳይሆን እኔን አውርተሽኛል ወይ?
ነው፣
ወንድም እንደዚህ ብሎኛል ብለሽ አውርተሽኛል። እኔን አላወራሽኝም እኮ።
Connect የለኝም በኃይሉ ነግሬሃለሁ። ሲጀመር connect ም የለኝም።
እኮ ይኸው አንዳንዴ እኮ ይኸው ስልኩ እንኳን እምቢ ሲልሽ እኔ ጋር ደውለሽ ነው
እኔ የምናወራው ከእሱ ጋር ነው። ሁሉን ነገር የምጨርሰው ከእሱ ጋር ነው። እኔ አንተን በእሱ ዕዳ አንተን እንዴት ነው የምጠይቀህ? አሁንም እኮ ራስህ ፈልገኝ እንጂ እንዴት አውቃለሁ?
No፣ በዕዳ ሳይሆን ወንድምህ እንደዚህ ብዬዋለሁ። አሁንም እኮ እኔ ነኝ የደወልኩልሽ።
ወንድሙ እንደሆንክ አውቃለሁ። ከዛ ውጭ ግን ከአንተ ጋር ምንም አይነት እንትን ነገር የለንም።
እኔ አወራዋለሁ። እኔ ወንድሙ አይደለ? ችግር ሲመጣ እኮ እንደዚህ ያለኝ ወንድምህ ምንድን ታስባለህ? ታወራዋለህ፣ እንደዚህ ተፈጥሯል ብለሽ እኮ እኔን አላልሽኝም። ገባሽ?
ቁጥርህ አልነበረኝም በሰዓቱ።
ያለውንም ነገር እኔ በመረጋጋት አስረዳሽ ነበር።
ሁለተኛ ወንድም ስሜታዊ ሆኖ አይደል እንዴ የሚመልስልኝ? Disrespect እያደረገ ስሜታዊ ሆኖ ስለሚመልስልኝ በቃ ጊዜ ሰጠው።
እኔ እኮ ይኸው አሁን እኮ እኔም በማውራትሽ ነው። እኔ ደውዬ ይሄን ነገር በማየቴ ደውዬ እኮ ነው አይደለ ነገሮችን ያስተካከልኩት።
ከዛ ግን
መጀመሪያ እኔ ጋር ይሄ ሁላ ነገር ሲፈጠር እንደዚህ አውርቼው እንዲህ ብሎኛል
እኔ ይኸውልህ ሀቡ ማነው በኃይሉ ሲጀመር የደወልከው አንተ ነው።
ብለሽ ነገሩ እዚህ ደረጃ የማይደርስም ነበር።
ሲቀጥል ማለት ነው እኔ አንተ እንዴት ነው በሱ ዳ አንተን የምጠይቅህ?
ገባሽ አይደለ?
እኔ አሁን በእኔ ዳ ወንድሜ ወይም እህቴ የምጠይቅ የለባትም እኮ። የማውቀው እሱ ነው፣ የሚልክልኝ እሱ ነው፣ ከእሱ ጋር ነው እንትን እንጂ እኔ እንዴት ነው አንተ በእሱ ዳ አንተ ልጠይቅ የምችለው?
ሰላም፣ አሁን እኮ አንቺ ሰላም፣ ሰላም፣ አንዴ ሰላም፣ አንዴ ሰላም፣ አንዴ። አሁንም እኮ አንቺ ጠይቀሽው ሳይሆን የመጣ ጉዳዩ ሚዲያ ላይ ስለወጣ ዓለም ስለሰማ ስሙን ለማደስ ነው ወንድምየው መጥቶ ብሩን የከፈለው።
በቃ ይሄ ነው።
ችግር የለውም። ግን ሴት ልጅ ላይ እንደዚህ መዛት disrespect ማድረግ የስነ ምግባር ጉድለት እንዳለበት ያሳያል እንጂ መልካም የሆነ ሰው ወንድሜ መልካም ሰው ነው፣ ጥሩ ሰው ነው።
No
ወንድምህ ጥሩ ሰው ከሆነ እኔ አንድ ሴት ለእህቶቼ ድምፅ መሆን ሴት መጥቼ በትህትና voice ኡ አለ ዋትሳፕ ላይ በትህትና ወንድሜ ብዬ እባክህ ሰላም የምትባል እህታችን የዛሬ 6 ወር የወሰድክባትን 2000 ድርሃም አሁን ላይ ኢትዮጵያ ውስጥ ሆና በጣም ተቸግራ እባክህ ብሩን ስጠኝ እያለች ነው ስለ እኮ በስድብ ነው ያጥረገረገኝ። በስድብ እኔ በትህትና እያወራሁትኝ። ስለዚህ እንዴት ነው እንደዚህ አይነት ሰው ለመልካምነት ምሳሌ ሊሆን የሚችለው? መልካም ነው ለምን ትላለህ? በቃ ሰው ነው ተሳስቷል፣ ይቅርታ ይጠይቃል ብትል ያሳምነናል፣ ምንም ሳንባባል ማለት ነው። እንደገና አንተ ሳትሆን የወንድምህን እንደዚህ ከሆነ እኮ ወንድምህ ሁሌ ስህተት ሲሰራ ሊኖር ነው። ስህተቱን አምኖ ራሱ ይቅርታ ካልጠየቀ አንተ
አንዳንዴ ምን እንደሆነ
ይኸውልህ ወንድሜ አንተ cover የምታደርግለት ከሆነ ነገም እሱ ስለሚሰራቸው ስህተቶች ኃላፊነት አይወስድም። እሱ ስለሰራው ስህተት ኃላፊነት ወስዶ ይቅርታ መጠየቅ ያለበት እሱ ነው እንጂ አንተ አይደለህም ይቅርታ መጠየቅ ያለበት፣ ያጠፋው አካል ነው።
እዚህ ላይ አንድ ነገር ልጨምር ምናልባት
አቢባ ምን እንደሆነ ታውቂያለሽ? አሁን ይኸው ምንም እኮ ችግር የለውም ገባሽ? ከእሷ ጋርም ያለውን አይነት ነገር ፈተናል። አንቺንም ደግሞ ስሜታዊ ነው ለተናገረው አይነት ነገር እኔ sorry አልኩሽ እኮ ገባሽ? አንዳንዴ ማንም ሰው ፍጹም አይደለም፣ ተሳስቶ ንዴት ላይ ሆኖ ሊናገር ይችላል።
እኔ ከአንተ የሰደበኝ አካል ነው መጥቶ ይቅርታ እንዲጠይቀኝ የምፈልገው፣ አንተ ሳትሆን ከአንተ አይደለም። ከአንተ ጋር ምንም ችግር የለብኝም። እሱ መጥቶ ስለዛትኩብሽ ስለሰደብኩሽ ይቅርታ ይበለኝ እንጂ ከአንተ እኔ አልቀበልም። ቅድምም ለሰላም ነግሬያታለሁ። እኔ ባለቤቱ ራሱ የሰደበኝ የዛተብኝ አካል ነው መጥቶ ይቅርታ የሚጠይቀኝ። ካለበለዚያ በህግ ሄድበታለሁ። ማስረጃ አለኝ። አንቺ አገር ውስጥ ብትሆኝ ኢትዮጵያ ቤተሰብ አለሽ። በቤተሰቦችሽ ደም እንባ ነው ማስለቅስሽ ያለ የላከብኝ voice አለ። ከኔም አልፎ ይኸው የዛተባት ሌላዋም ልጅ
እኮ አሁን እኮ አንቺም በቤት ቤተሰብን እለጥፋለሁ ስላልሹ ነው። ያለ ስሙም እኮ ስም ሰጠሽ
አላልኩም። ራሱን እሷ
ሌባ ብለሽ እዛ ላይ ገባሽ። ሰውን መጀመሪያ
ጓደኞቹና ሚስቱ ያለችበትን ፎቶ ልትለጥፊ ስትይ ኡኡ ብዬ አላስቆምኩሽም?
እኔ ነኝ እለጥፋለሁ ስል የልጁን የወንድሙን የሚስቱን እንዳለጥፍ ያለችው፣ ምክንያቱም እሱ በበላው ልጆቹ ቤተሰቡ ለምን ይሰቃይ ያለችኝ ለእኔ ነው እንጂ እሷ በጭራሽ ይሄን ነገር አልፈቀደችም።
የኔ Personality Comment ላይ never አስቆምኳትኝ።
እኔ ነኝ።
ገና ልትለጥፍ ስትል no፣ ብርሽን የወሰደው አካል ብቻ ነው የምትለጥፊው እንጂ ሌላ ጓደኞቹ እንኳን አብረውት ብያታለሁ።
አይደለም። ምን እንደሆነ ታውቂያለሽ? እኮ መጀመሪያ ግን እኮ ሀቢባ ያልሽው እኮ ቤተሰቦችንም እለጥፍብሃለሁ ብለሽው ነበር።
No።
ቤተሰብህንም እለጥፍሃለሁ ገባሽ አይደለ?
ያልኩት እኔ ነኝ። ይኸውልህ በኃይሉ እኔ ነኝ ይሄን ያልኩት።
እኔ አልፈቀድኩም።
እኮ
አሁን ቅልቦች እንዲያወራ ፍቀዱለት please። እኛ ብቻ አይደለን የምናወራው። ከዛ ረጁም የዛተባትን ማስረጃ ታወጣለች። እኔ ላይ ብቻ አይደለም የዛተው ሰውየው፣ እንደ ማፊያ ሴቶች ላይ ነው የሚዝተው። ረጁ ላይ ዛተባት፣ እኔ ላይ ዛተብኝ። እኔ ላይ ደግሞ የዛተው ከነ ቤተሰቦቼ ነው። አንቺ ከሀገር ውጭ ብትሆኚ ኢትዮጵያ ቤተሰቦች አሉሽ፣ በቤተሰቦችሽ ደም እንባ ነው ማስለቅስሽ ያለውን voice forward አድርጌያለሁኝ እንዳይደልት እንኳን እሱ። አሁን ቅልቦች እንዲያወራ ፍቀዱ።
እሺ፣ እናመሰግናለን።
Mute አድርጌ።
በኃይሉ ለወንድም ያለን መቆርቆርና ኃላፊነቱንም ለመውሰድ እንትን ማለት እጅግ በጣም እንግዲህ ወንድምነት ይሄ ነው። ልትመሰገን ይገባሃል። እንግዲህ እሱ ሳይሰማው አንተ ተሰምቶ ገንዘቡንም ለመክፈል ሰምቼ በሆን ኑሮ የሚለውን ነገር በማለት ግን ለወንድም የምታነሳቸው አንዳንድ ሁለት ነጥቦችን ላንሳለህ። ወንድሜ ንጹሕ ነው፣ ህጋዊ ነው እያልክ ስታነሳበት የነበረበት ሁኔታ ነበርና በዚህ ላይ ሐዋላ ገንዘብ መቀበልና መላክ ህጋዊነት ነው? ወንጀል አይደለም? ይህም ብትመልስልኝ። አንድ ሁለተኛ እሱ ልጨርስና አንድ ላይ ተመልስልኛል።
No።
ሁለተኛ የተናገረው ንግግር እኔ አንተን ባስከፋ እኔ አንተን ወይንም አንተ እኔን ነው እንጂ የሄደበት ሂደት ልጆቿን ቤተሰቦቿን ሀቡ ስለሆነች አይደለም። Of course ሀቡ ጋር በቅርበት ለእህቶች ለወንድሞቿ ስለምትሰራ ከኛ ጋር በቅርበት ብዙ ስራዎችን ሰርተናል፣ ገናም እንሰራለን። እንደውም social media ላይ መልካም ከሚሰሩ ብዙ ጊዜ ተናግሬያለሁ። ከዚህም ህገወጦችም ሌቦችም ይኖራሉ፣ ይሰማሉ። የእህቶችን መብት የሚረግጡ እኔ social media ላይ ከሚሰሩ social media influencer ኦች ውስጥ ቁጥር አንድ ለእኔ ሀቡ ናት። ጊዜዋን ህይወቷን አሳልፋ ሰጥታ ማለት ነው ስላለው ወይ እሷ ቤት ስለሆነ አይደለም። ይኸው አመት ሞላል። በጣም የብዙ እህቶችን ገንዘብ አስመልሰናል። የብዙ እህቶችን መብት ሊጣስ ያለውን እንዲከበሩ አድርገናል በጋራ ማለት ነው። ስለዚህ ከእሷ ጋር ተቀናጅተን ነው በቅርበት የምንሰራው። ይሄ ሲባል ቅድም እንዳልከው አሁን አንዳንድ ነገሮች እንትን ሲሉ ሁሉንም እስካሁን ድረስ ስላልተፈጠረ ነው። ነገም ተነገ ወዲያም መልካም ነገር ስለ እህቶች መብትና ገንዘባቸውን ሲነጠቁ አብረን ለመስራት እንግዲህ ያው ዝግጁ እንዲሆን በጣም በተደጋጋሚ ጊዜ ገልጸናል። እኛ ቅልቦች even ከሌሎች አካላትም ጋር አብራን link እንድታደርግና የምሰራውን ስራዎችን እያደረግንበት ያለው ሁኔታ ነበር። ቅድምም አይተህ ከነበር ካላቅም ከስራና ክህሎት ሚኒስቴር እንኳን እህቶች እንደዚህ መብታቸው ሲነፈግ በደላሎች ሰብአዊ መብት ጥሰት ሲደርስባቸው አብረዋት እንዲሰሩ ቅድምም ደውለን live ላይም እያስገባን እያሰማንበት የነበረበት ሁኔታ ነበር እና አንድ ወንድሜ ትክክል ነው የሚለው black ይሄ ሐዋላ ገንዘብ ዝውውር መቼም ህጋዊ ወይንም የመብት ስራ ሆኖ አይደለም፣ ወንጀል ነው እሱ ራሱ በየትኛውም ሀገር በኢትዮጵያም በሌሎች ሀገራትም ላይ ያለው ማለት ነው። ሁለተኛ ይሄ አቢባ ልታጠፋ ልታናድደው ትችል ይሆናል አንተ እንዳልከው ምናልባት ከዛ አልፎ ቤተሰቦቿን ከዛ ሲያልፍ ልጆቿን ከዛም ሲያልፍ ደግሞ የፈጣሪን ስራ እንኳን የሆነውን ነገር ተጠቅሞ እንትን ሲል እጅግ በጣም ልብን የሚሰብር ጉዳይ ነው። እኔ ድምፁ ደርሶኛል። አሁንም ደጋግሜ ስሰማው ነበር። አንተ እያወራህ ብትሰማው አንተ በራስህ አንተ ብትናገረው አንተ በራስህ ታፍራለህ፣ አይደለም በወንድም። ስለዚህ አላቅም እኛ normally ይሄንን ጉዳይ ትናንትና
No፣ እኔ እኮ ልልህ የፈለግኩት ነገር የሚሰራው ህግ የሚሰራው ነገር ማንም ዱባይ ላይ ሁሉም ሰው የሚሰራው እናውቃለን። ገባ? ሁሉም ህጋዊ ሆኖ አይደለም እየሰራ ያለው፣ ገባ? ማንም እህቶቻንም ሲልኩ ህጋዊ ሆኖ አይደለም
እኮ ሁሉም ሰው ስላደረገው ትክክል ነው ማለት አይደለም።
እየላኩ ያሉ ሁላችንም ገባ?
ወንጀል ወንጀል ነው።
ራስ ኑሮን ለማሸነፍ
ሁሉም ሰው ስላደረገው ትክክል ሊሆን አይችልም።
መሰራት ያለ ነው። ቤተክርስቲያን ተሸፍኖ ላለችው አይነት ነገር በቤተክርስቲያን ሌላውም ብዙ ስለሱ መልካም የሚመሰክሩ እየተሰራ ያለው ነገር ህጋዊ ዱባይ ላይ እየሰራ ያለውን ስራ ነው የሚሰራ፣ ገባ?
እኔ ያልገባኝ ነገር ቆይ ለምሳሌ ሰዎች
ዛሬ ይሄ ነገር happen አድርጎበት ማኖር ነው መጥቶ ሚዲያ ላይ አውጥቶ ስለአንተ የሚናገረው። አሁን ዋናው አይን ነገር ሀቢባ ላይ ለተናገረው አይን ነገር፣ ገባህ አይደለ? ስሜታዊ ሆኖ ነው። እና የተሳደበው እችን እህቴን እና ሀቢባን ነው፣ ገባህ አይደለ? ስለዚህ ለተፈጠረው አሁን ገባ እሱ አወራ እንጂ የሚያደርገው ነገር አለ። ስሜታዊ ሆኖ ነው የተናገረው። ገባ? ማንኛውም ሰው እኮ ስሜታዊ ተናግሮ የሚያደርገው ነገር ስህተት እንደሆነ ለምን እንደዚህ አልክ ብያለሁ። ገባ አይደለ? የተናገረው አይነት ነገር ነው የምለጥፈው ስላለች ይባል አሁን ሆነም ቀረ ለሰላምም እንትኗ ገብቶላታል አይደለም። ባለቤቱም የዛን ጊዜ አስገቢኝ አስገቢኝ ብላሽ ስላለው አይነት ነገር ልታስረዳሽ ነበረ።
በጣም ደጋግመን አንድ አይነት ነገር እያወራን ነው። አንድ የኔትወርክን አስተካክል፣ ጊዜያችን እየተቃጠለብን ነው።
ብላኝ ነበረ። ገባሽ?
ኔትወርክህ ጥሩ አይደለም።
እኔ በይቅርታ እንድንዘጋ ነው። አሁን ወደ ሌላ አይነት ነገር ውስጥ ሳይሆን በቃ የሰው ልጅ ካጠፋ ይቅርታ ነው፣ ይቅር ለእግዚአብሔር ነው። በቃ በይቅር
በጣም ጥሩ። አንድ ሰው እኔ መናገር የምፈልገው ነገር አንድ ሰው የሆነ ሰው ሰው ስለገደለ ዱባይ ላይ ሁሉም ሰው ይገድላል ብዬ ሰው እገላለሁ? የተከለከለ ነገር የተከለከለ ነው። ዱባይ ላይ አብዛኛው አበሻ ሀዋላ ነው የሚሰራው። ሰው አብዛኛው ገደል ስለገባ አብሬ ገደል እገባለሁ? ወንጀል ከሆነ ወንጀል ነው። ወንጀልን አብዛኛው ሰው ነው የሚሰራው ብሎ ወንጀልን ይፋ ማድረግ እንደ ትክክል መቁጠር ይሄ ትክክል አይደለም። አንደኛ። ሁለተኛ የሰው ልጅ ማንነቱ የሚለካው ከአፉ በሚወጣው ቃል ነው። አንድ መልካም ነኝ የሚል ሰው እንደዚህ አይነት አጸያፊ ቃላትን አይናገርም። መልካምነት የሚገለጸው ከአፋችን በሚወጣው ቃል ነው። አንተ እንዳልከው ወንድምክ መልካም ሰው ከሆነ ልክ እንደ ማፊያ በቤተሰቦችሽ ደም እንባ ነው ማስለቅስሽ ብሎ የሚዝተው እንዴት ነው መልካም ሰው እንደዚህ አይነት ዛቻ የሚዝተው? በልባችን ያለ ነገር ነው በአፋችን የሚወጣው። ልባችን ላይ የሞላው ነው በአፋችን ፈሶ የሚወጣው። ልቡ መልካም የሆነ ሰው ከአፉ እንደዚህ አይነት ቃል አይወጣም። በቤተሰቦችሽ ደም እንባ አስለቅስሻለሁ
የሆነው እኮ ይሄ ማንም ሰው ተናዶ የሚያወራውን ነገር ገባሽ?
Please እንደዚህ እያቀለልከው ይቅርታ ልጠይቅ አትችልም። ባለጉዳዩ ይቅርታ መጠየቅ ከፈለገ ወንድሜ ይቅርታ መጠየቅ ከፈለገ ወንድምክ ራሱ መጥቶ ይቅርታ ይጠይቅ።
ተናገረውን ነገር ያደረገ ብዙ የሚያውቁ ሰዎች አሉ። ሊመሰክሩለት የሚችሉ ሰዎች ስላወራ ማንም ሰው ስለ ቤተሰቡ
ራሱ ይምጣ፣ ራሱ ይምጣ።
ይኸው ሀቢባ አሁን እኔ
ወንድሜ አልሰማኸኝም?
ስለሆነ ነው ቲክቶክ ላይ ወጥቶ የሚጠቀም ሰው እንደዚህ አይነት ሰው የሚያደርግ ሰው ቢሆን እኮ ራሱ ገብቶ ያወራ። በእንደዚህ አይነት ነገር ውስጥ የለ ስለሆነ ነው ወንድሜ፣ ገባሽ?
ይቅርታ ይጠየቅ።
ስለ
አንድ ሰው ብር ቢሰርቅ እና ተሄዶ ቢከሰስ ይቅርታ እኔ ፖሊስ ጣቢያ ስለማልወድ ፖሊስ ጣቢያ ስለማልጠቀም ወንድሜ ይምጣልኝ ማለት አይችልም አይደል? ሁላችንም ቅድም ለእሷ ብያታለሁ። በአንቺ ፓስፖርት ከሀገር መብረር የምትችይው አንቺ ነሽ። በአንቺ ፓስፖርት እህትሽ ልትበርበት አትችልም። ስለዚህ ሁሉም ራሱን ይወክል። የዛተብን የሰደበን disrespect ያደረገን እሱ ነው። ብሩን አንተ ወክለህ አስገባህ፣ ችግር የለውም። ብሯ ማንም ሰው ያስገባ፣ ምንም አታመጡም አልከፍልም ብሎ ነበር፣ ግን አንተ ከፈልክ፣ ተመስገን፣ ጥሩ ነው። ይቅርታውን ግን መጠየቅ ያለበት ራሱ ነው። ለምን የዛተው የሰደበው ራሱ ነው። በቤተሰቦችሽ ደም እንባ አስለቅስሻለሁ ያለኝ ብሎ voice ያደረገልኝ እሱ ነው። ስለዚህ እራሱ መጥቶ ይቅርታ ይጠይቅ። ቲክቶክ አይጠቀምም ላልከው ስማርትፎን እጁ ላይ ያለ download ማድረግ
ነው። እሱ እኮ ያለሽ እኮ ያው እንደነገርኩሽ ነው ሀቢባ። በቃ ቤት
ወንድሜ download ማድረግ ይችላል። ቲክቶክ download ማድረግ ይችላል።
ስላልሹ ነው እንጂ አ?
ሲጀመር ሀቡ ባለቤቱ ቲክቶክ ትጠቀማለች። አካውንቷን አግኝቼዋለሁ። አልፈለገ ይሆናል እንጂ ገብቶም ይቅርታ መጠየቅ ይችላል። ግን አላቅም፣ አልፈለገ አለመፈለግ ነው እንጂ ከፈለገ ብዙ ነው አማራጭ አለው። እጁ ላይ ብዙ አማራጭ አለው።
በወንድሙ ላከ እኮ እሱ ተቀምጦ
አለኝ እኮ የሚገባው
ያው በቃ ሀቢባ ዋናው በሰላም እንጨርሰው፣ በቃ በይቅርታ እንጨርሰው። በቃ ዋናው ሰው እኮ ያው እሱም መጣ ይቅርታ ነው።
ከኔ ጋር ጨርሰናል።
ገባሽ አይደለ?
አይ አንድ አይደለም ወንድሜ።
በቃ እኮ አሁን ዋናው እሱ ነው። No አይደለም አቡ፣ በቃ ምንም እኮ ችግር የለውም። ገባሽ? አንቺም እኮ የተናገርሽው እኔንም ልቤን ሰብሯል። ገባሽ? ወንድሜን ሌባ አይደለም ወንድሜ፣ ገባሽ? ያለ መግባባት ችግር ስለተፈጠረ እንጂ ሰው ሌባ የሚባለው ሰርቆ እጅ ከእጅ ወይ ደግሞ በልቶ የጠፋ አልሰጥም ያለ ሰው እኮ ነው።
ሌባ ካልሆነ ይምጣና ሌባ ካልሆነ ይምጣና ይኸውልህ፣ ሌባ ካልሆነ ለምን ይደበቃል? ስማኝ በኃይሉ ሌባ ካልሆነ ይምጣ፣ ይቅርታ ይጠይቀኝ፣ ይቅርታ ልጠይቀው፣ ይቅርታ እንጠያየቅ። መጥቶ በቤተሰቦችሽ ስለዛትኩብሽ፣ በቤተሰቦችሽ ደም እንባ አስለቅስሻለሁ። አንቺ ከሀገር ውጭ ብትሆኝም ቤተሰብ አለሽ፣ የአብነት ልጅ ነሽ። ሰፈርሽ ከአዲስ አበባ ተደውሎ ተነግሮኛል። Voice ኡን አንዳንድ ልንገርክ፣ እንደዛ ብሎ ነው ያለኝ። የአብነት ልጅ መሆኔን እኮ እኔ ነኝ መጥቼ ሚዲያ ላይ የተናገርኩት። ምንም የምፈራው ነገር ስለሌለ፣ ንጹህ ስለሆንኩ፣ ብር የሰረቅኩት ስለሌለ፣ የበደልኩት አካል ስለሌለ፣ ወንጀል ሰርቼ ከሀገሬ ስላልወጣው ሰፈሬን የተናገርኩት እኔ ነኝ። ወንጀለኛ ነው የሚደበቀው።
እኔ ነኝ እዚህ ሚዲያ ላይ ወጥቼ የተናገርኩት የአብነት ልጅ መሆኔ። ከአዲስ አበባ ተደውሎ አጣርቻለሁ የአብነት ልጅ መሆንሽን፣ በቤተሰቦች ደም እንባ ነው ማስለቅስሽ ብሎ voice የላከው እሱ ነው። ስለዚህ እራሱ መጥቶ ስለተናገርኩሽ እያንዳንዱ ቃላቶች ይቅርታ ይበለኝ። የዛኔ እኔም ሌባ ስላልኩ ይቅርታ አለዋለሁ ብሩን ስለመለሰ። ከዛ ውጭ የለኝም፣ ጨርሻለሁ።
ይሄ እኮ አቡ ለዚህ ላይ በቃ አንጨርስ። የገባሽ አይደለ? ይሄ አሁን ለእሷም ያለውን አይነት ነገር ጨርሷል። አንቺም ደግሞ ከእሱ ጎን ያለውን ሳታጣሪ ያው ሌባ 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 ለተባለው እኔ ወንድሜ ሌባ ስላልሆነ ነው ይኸው ፊት ለፊት መጥቼ እኮ እያወራሽ ያለሁት። ስለዚህ ስለ አንቺ ላይ ስለሆነው አይነት ነገር ከልብ እኔ ይቅርታ እየጠየኩ
ፊት ለፊት ሳታጣሪ ላልከው ይኸውልህ አስራ ምናምን ሺህ ሰው ነበረ። Mute አድርጌ voice አድርጌለት ዋትሳፕ ላይ በክብር ወንድሜ ብዬ ነው፣ እንደውም ሰላም ጤና ይስጥልኝ ወንድሜ ብዬ ስሙን ጠቅሼ እባክህ አንዲት ሰላም የምትባል እህታችን ልታናግርህ ትፈልጋለች። እኔ ሁሉ ነገር ተቀምጧል እኔ ጋር voice ላይ፣ ዋትሳፕ ላይ። Even ሁለት ዋትሳፕ ስላለኝ እያንዳንዱን ነገር ሰው የሚልክልኝ ነገር ለማስረጃ ያ ሰው ቢደልተው ከኔ ጋር እንዳይጠፋ forward አደርጋለሁ ወደ ሁለተኛው ስልኬ። እጅግ በጣም ጠንቃቃ ነኝ። ገባክ አይደል? ጠርቼው ስለሰደበኝ አልመጣም፣ ምን ታመጫለሽ ሀቢባ ገደል ግቢ፣ ማነሽ አንቺ ምንድነሽ ብሎ አመናጭቆ ሰድቦ አዋርዶ ሲልከኝ ነው። ሁሉንም ነገር ማስረጃ ይዣለሁ። እሱ ካልመጣ ከዚህ በላይ ከአንተ ጋር መነጋገር አልፈልግም። እናመሰግናለን። ብሩን ስለከፈለ እናመሰግናለን። ይቅርታውን ከራሱ ካልሆነ አንቀበልም። Thank you።
ሀቡ፣ ሀቡ።
እኮ ነው እየያዙ እኮ ያሉት።
በቃ እኔ ጨርሻለሁ። ከእሱም ጋር ከአንቺም ጋር ጨርሻለሁ። ማለት አስገብኝ እያለ ስለጨቀጨቀኝ ነው። እኔ ጨርሻለሁ። ሲጀመር
Voice ኡን እዚህ ጋር እንዳሰማ ትፈልጋለህ? ህዝቡ ጉዱን እንዲሰማ ትፈልጋለህ? ምን አይነት አጸያፊ voice እንደላከልኝ
ለዛ ሳይሆን እኮ ለዛ ሳይሆን በቃ ሀቢባ ዋናው ነገር ይቅርታ ነው አይደለ? በቃ ገባሽ? አንቺም ላልሽው አይነት ነገር ሳይሆን በቃ
ልክ እንደ ማፊያ ምን አይነት ቅልቦች ጋር ራሱ አለ።
በንዴት ወንድሜ አንድ ነገር ልንገርህ፣ እየነገርኩህ እኮ
በህግ መጠየቅ ስለምፈልግ፣ እኔ በህግ መጠየቅ ስለምፈልግ ወደ ቅልቦች አስተላልፌያለሁ። በህግ እንዲጠየቅልኝ ብያለሁ።
ላሰማው?
ቤተሰቦቼ ላይ ዝቶብኛል።
ልክፈተው አቡ? ይስማው።
አዎ ክፈተው፣ ክፈተው፣ ከፈለጉ እኔም በዚህ ጋር መክፈት እችላለሁ። ክፈተውና አሰማቸው። ያንተን ድምፅ ብዙ የማይሰማ ከሆነ እኔ በዚህ ከፍተዋለሁ።
ባይ
ጀግና ነሽ።
አቡዬ ላውራ፣ ማውራት እችላለሁ።
ስለረዘመ ተራራ የሚገፋ እንዳይመስልሽ። በአሁን ሰዓት ስለ አንቺ ከአዲስ አበባ ተደውሎ ተነግሮኛል። ከአብነት የት እንደገባሽ ቦታውን አልነግርሽም። ለቤተሰቦችሽ ናቸው መልስ የምትሰጫቸው። ደም እንባ ነው የማስለቅስሽ። ደም እንባዬን ነው። ይህን ስሚ እሺ። ደም እንባ ነው የምታለቅሽ። ለዚህ ዋጋ ትከፍያለሽ። እግዚአብሔር የሰጠሽን ልጅ ታውቂያለሽ አይደለ? ምን አይነት ልጅ እንደሰጠሽ እኔ ስለ አንቺ እንደማላውቅ እንዳይመስልሽ። ምን አይነት ብዙ ነገር አለኝ፣ ጠብቂ። አሁን እኔ አለፈልፍም። እሺ።
ታዲያ አንድ መልካም ነኝ የሚል ሰው እንደዚህ አይነት ዛቻ በልጆቼ በቤተሰቦቼ ይዝታል? አንተ መልስ ስለ ወንድምክ።
ጣሽ ነው ልጆችን post ልሃለሁ ቤተሰብን post ልሃለሁ ስላልሹ ነው ይሄን voice የላከልሽ እኮ።
አላልኩም።
ገባሽ አይደለ? ቤተሰቦችን አውጥቼ እዚህ ላይ እለጥፋለሁ ብለሽዋል እኮ ሀቢባ።
ስማ፣ እሷ ልት post ስትል እንዴት ጮሄ እንዳስቆምኳትኝ screen record አለኝ። እሷ ልት post ስትል ሚስቱ ምን አገባት፣ ጓደኞቹ ምን አገባቸው፣ ቆርጠሽ አምጪ ካለበለዛ አልፈቅድልሽም በቤቴ እንድታውጪ ስላት screen record አለ። አንድ ሃይማኖተኛ ነኝ የሚል ሰው እ መልካም ነኝ።
አይ አይደለም አቡ፣ አንቺም እኮ በሃይማኖት ተደብቆ ነው ይሄን
አሁን አንተ ገብተህ ስለ ወንድምክ መልካምነት ሴቶችን ስራ ያስገባል በነፃ የደላላ ሳይቀበል ሐዋላ ይልካል፣ ወንድሜ እንዲያደርጋል፣ ወንድሜ መልካም ነው ስትል የነበረው ወንድ ሆኖ እኔ ሴቷ ላይ የአብነት ልጅ ነሽ፣ በቤተሰቦች ደም እንባ አስለቅስሻለሁ፣ በልጆችሽ ምን አይነት ልጅ እንዳለሽ እንደዚህ እንደዚህ ብሎ አጸያፊ ነገር የተናገረው ወንድምክ ልታፍርበት
አሁን እኮ ያው ሰው እኮ እየነገርኩሽ ነው እኮ ስሜት
በኩራት መጥተህ እዚህ ጋር ስለ ወንድምክ ልታወራ አይገባም። ልታፍርበት ነው የሚገባው። ሄደክ ወንድምክን አጸያፊ ነገር እንዳደረገ ነግረክ እንዲጸጸት አድርገህ ይቅርታ እንዲጠይቅ ታደርጋለህ እንጂ ወንድሜ መልካም ሰው ነው ብለህ እዚህ ጋር መጥተህ ልትኮራበት አይገባም። እንደዛ ከሆነ አንተም የእሱ ደጋፊ ነህ ማለት ነው። አንተም ነገ ሌላ ሰው ላይ እንደዚህ አይነት ዛቻ ትዝታለህ ማለት ነው። 8 ወር አልሰጥም ያለውን ብር ዛሬ ለምን ብር ሰጠ? እኔ በህግ ነው መጠየቅ የምፈልገው። በቤተሰቦቼና በልጆቼ ተዝቶብኛል። በህግ ነው መጠየቅ የምፈልገው።
No አቡ፣ አሁን እኮ እያልኩሽ ነው እኮ ይኸው ቤተሰቡን ስለተናገርሽ ነው።
ቤተሰቡን እንኳን ልናገር አላስፖስትም ያልኳት ትናገር።
ቤተሰቡ ልጁ
ሰላም ንገሪ።
ንገሪው አንቺ
ነው ብሎ ያው
እኔ ነኝ የልጁ፣ አዳምጠኝ። Okay፣ እኔ ነኝ የሚስቱ የልጁ even የራሱ የወንድሙ ፎቶ አንድ ላይ ስለሆነ እኔ ነኝ post ያልኩት። እሷ ነው ቆርጠሽ አምጪ ወይም የራሱን ብቻ በእሱ ኃጢአት ለምን ቤተሰቡ ይጠየቅ ያለችኝ እኔ ነኝ እንዲ post ያደረግኩት።
ሁሌም ደግሞ እንደዚህ ነው ባህሪ። Family ዎች ያውቁኛል። ባል በበደለ ሚስትን አብራችሁ የምጨፈልቁት ለምንድን ነው? ሚስት ምን አገባት? ባልሽ በሄደብሽ ነው ምለው። መተው እንኳን ስለ ሚስቱ ምናምን ሲያወሩ ስለ ሚስቱ አታውሪ፣ ባልሽ ነው የሄደብሽ። ባልሽ ሲያቅትሽ ሚስቱ ላይ ሴቷ ላይ ሴት ሆነሽ ሴትን አታጥቂ ምናምን እያልኩ ነው የምናገረው። እንኳን የቤተሰቦቹን እንዴት ነው even እሷ የሚታይ ጓደኛ ይሁን ሚስት ይሁን ከጎን የሚታይ ፎቶ ስታወጣ ኡኡ ብዬ ያስቆምኳትኝና ቆርጠሽ አምጪ ብያት እሺ ብላ ሄዳ crop አርጋ ቆርጣ እሱን አካል ብቻ ያቀረበችው screen record ኡ አለ የዛ ዕለት live። እኔ ደግሞ ዩቱቤ directly ነው፣ ቲክቶኬ direct ዩቱቤ ላይ ያስተላልፋል ሁሉ ነገር። እዛ ላይም ዩቱቤ ላይም ገብቶ ማየት ይቻላል። Direct ነው live የሚተላለፈው ወደ ዩቱቤ። So የቲክቶክ ባይቀመጥ screen record ባይኖር ዩቱብ ቻናሌ ላይ ገብቶ ማግኘት ይቻላል። የ everyday live እና ራሱ መጥቶ ይቅርታ ካልጠየቀ አይሆንም።
ሰላም፣ ስልክሽ የትናንትና ሁለተኛ ላይ መጨረሻ ላይ ደወልሽልኝ አይደል? የምትይዥው ዛሬም ደውዬልሽ ነበር፣ ዝግ ነው።
ነው አላየሁትም።
እደውልልሻለሁ።
አላየሁትም። እናወራለን፣ ችግር የለውም። ተስፋ
እሺ። ረጁ እንዴት ነሽ?
ይቅርታ፣ እንዴት ነህ? ተስፍሽ ሰላም ነው?
አለን፣ እናመሰግናለን። እንግዲህ እናመሰግናለን። እኛ
ምን እንደሆነ ታውቃለህ ተስፍዬ፣ በጣም የተሰማኝ ነገር አንድ ሃይማኖተኛ ነኝ በጣም።